ሰላም ተመልካቾቻችን፣ እኔ ሄሩት እባላለሁኝ። ይህ ፕሮግራማችን እንግዲህ የኖህ መርከብ የወላጆች ጊዜ የተሰኘ ፕሮግራማችን ነው። እንግዲህ ኖህ በነበረበት ዘመን እንደ ወላጅ እንደ አባት ራሱንና ቤተሰቡን እንዴት እንዳዳነ፣ ከጥፋት እንዳዳነ እናውቃለን። ስለዚህ በዚህ ፕሮግራም ላይም ደግሞ ወላጆች ራሳቸውንና ልጆቻቸውን እንዴት የእግዚአብሔርን መንግስት ለመውረስ፣ የእግዚአብሔር መንግስት ወራሾች እንዲሆኑ ለማዘጋጀት የሚረዳ ፕሮግራም ነው በዚህ ፕሮግራም የምናስተላልፈው። ባለፈው ሳምንት ተመልካቾቻችን ስለ ልጆች ሁለንተናዊ እድገት ስንወያይ ነበረ። በልጆች ሁለንተናዊ እድገት ውስጥ ደግሞ ባለድርሻ አካላት ያላቸውን ሚና፣ የማይተካ ሚናቸው ምንድን ነው የሚለውን በዝርዝር አይተናል። በዛሬው ፕሮግራማችን ደግሞ ችግሮቹንና እድሎቹን እናነሳለን ማለት ነው። ምክንያቱም እያንዳንዱ ነገር እንደ ወላጅ እንደ ግለሰብም ስንኖር በተለያየ challenge ውስጥ እናልፋለን። ህይወት በፈተና የተሞላ ስለሆነ ልዩ ልዩ challenge ኦች ይኖራታል። ስለዚህ እንደ ወላጅ፣ እንደ ቤተ ክርስቲያን በልጆች ሁለንተናዊ እድገት ዙሪያ ላይ ያሉ ባለድርሻ አካላት የድርሻቸውን ሲወጡ፣ ሚናቸውን ሲወጡ ሁሉ ነገር አልጋ ባልጋ አይሆንም፣ ወይም አበባ የተነጠፈበት ምንጣፍ አይሆንም። ስለዚህ የራሱ የሆነ ተግዳሮትና ችግሮች ስለሚኖሩት አሁን ያለንበት ክፍለ ዘመን የ21ኛው ክፍለ ዘመን በመባል ይታወቃልና እንደ 21ኛው ክፍለ ዘመን ወላጅ እንደ ወላጅ የሚያልፍበትን ተግዳሮት፣ ትምህርት ቤቶችም እንዲሁም ቤተ ክርስቲያንም በልጆች ሁለንተናዊ እድገት ዙሪያ ላይ ስትሰራና ስትተጋ በምን አይነት ተግዳሮት ውስጥ ታልፋለች የሚለውን እናያለን። እንግዶቼ፣ እንግዲህ ከእናንተ ጋር ለመገናኘትና በዚህ ርዕስ ለማውራት እድል ስላገኘን በጣም ደስ ይለናል። እኔም በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። ስለዚህ ባለፈው ሳምንት ከነበረው ውይይታችን ቀጥለን አሁን በልጆች ሁለንተናዊ እድገት ውስጥ ባለው ተግዳሮት ላይ ውይይታችንን እንቀጥላለን ማለት ነው። ስለዚህ እንደ ወላጅ በ21ኛው ክፍለ ዘመን እንዳለ ወላጅ ልጆቻችንን ስናሳድግ የምናልፍባቸው የራሱ ተግዳሮቶችና እድሎች አሉት እና እስቲ እንደ ወላጅ ምን አይነት challenge ኦች አሉት እና ደግሞ ወላጅነት ያው ጥሪ ነው ብለናል። በህይወት ውስጥ የተለያየ challenge ውስጥ ብናልፍም ልጆቻችንን ስናሳድግ challenge ኡን I think ደስ እያለን የምንጋፈጠው ይመስለኛል። ግን በምን አይነት challenge ውስጥ ነው ወላጆች የሚያልፉትን የሚለውን ከእህታችን ሩት ጋራ እንቀጥላለን።
እሺ፣ አመሰግናለሁ። እንግዲህ እንደ ወላጅ በተለይ አሁን ያለው ትልቁ ተግዳሮት ብዬ የማስበው የስራና የቤተሰብ ህይወት በቃ ሚዛናዊ አድርጎ የመያዝ ነገር ወይም ደግሞ ያንን ማመጣጠን ትልቁ ፈተና የሆነ ይመስለኛል። ምክንያቱም ዘመኑ የሚፈልገው ነገር ብዙ ነው። ለምሳሌ አንዳንዱን ነገር ብናነሳ ምግብም ሆነ ትምህርት ቤት የመሳሰለው ክፍያ በጣም ከፍተኛ ነው እና ወላጆች ስራ መስራት ይኖርባቸዋል። ራሳቸውን የበለጠ መማር፣ የበለጠ የቤተሰቡን በተለያየ ሁኔታ መደገፍ እዛ ላይ ትኩረታቸው ስለሚሆን ብዙ ጊዜ ለልጆች ጊዜ ማጣት ነገር ይታያል። አሁን ድሮ ድሮ ብዙ ጊዜ ወላጆች የሚያነሱት ነገር አለና ወላጆች ለልጆቻቸው ጊዜ ነበራቸው፣ ቢያንስ እናት ወይ ቤት ትሆናለች። አሁን ግን ያንን ማድረግ ትልቁ ፈተና ሆኗል። እንደዛ ደግሞ አለመሆኑ፣ ልጆቻችንን አለማወቅ፣ ከልጆቻችን ጋር አብረን ጊዜ አለማሳለፍ በብዙ ልጆቻችንን ይጎዳቸዋል። ስናነሳ እንደነበረው ለሁለንተናዊ እድገታቸው በተለይ ስሜታዊ ማህበራዊ እድገት ላይ፣ ሌሎቹ መንፈሳዊ እድገትም ላይ ቢሆን ጊዜ ከወላጅ ጋር ልጆች ካላጠፉ፣ ያንንም ስንል ደግሞ ምናልባት አንዳንዴ ቤትም ልንሆን እንችላለን፣ ግን engage ማድረግ ማለት ተቀራርቦ ልጅን ማጫወት፣ ማወቅ፣ መስማት የሚለው ነገር በጣም ትልቁ ፈተና ሆኗል እና ልጆች በብዙ ነገር ውስጥ ያልፋሉ እንደ ማንኛውም ሰው። ያንን የሚሰማቸው ማጣት፣ የሚመራቸው፣ የሚረዳቸው? እንደገና ደግሞ የመጣብን ዘመኑ ያመጣው ነገሮች አሉ፣ መልካም ነገሮች፣ የቴክኖሎጂው ይሄ ሁሉ ወይም ዓለም በአንድ ጎጆ ውስጥ የመሆኗ ነገር እኛ አንዳንዴ በቃ ኢትዮጵያዊ ልጅ የምናሳድግ ይመስለናል። ልጆቻችን ግን የሌላው ዓለም ልጆችን ቤታችን እያሳደግን ያለንበት ሁኔታ ነው። እኛ በቤት ውስጥ ያለመኖራችን ደግሞ በቤታችን ላሉ ሰዎች ነው ልጆቻችንን ትተን የምንሄደው። እኛ ብንማርም ብናቅም ወላጅ ቢያቅም ግን ልጆቻችንን ለማን ነው ትተን የምንሄደው፣ ማን ነው የሚያሳድጋቸው የሚለውን ስናይ በጣም ትልቅ ፈተና ነው። እና ያንን ደግሞ ለመጋፈጥ እውቀት ማነስ፣ ለመማርም በቃ ዓለም ያስፈልገኛል ብሎ አለማመን፣ እንደገና ያስፈልገኛል ሲባልም ደግሞ አንዳንድ ጊዜ አንዳንድ ነገሮች ያለመሟላት፣ እንደዚህ አይነት ነገሮች አሉና የዚህ ዘመን ወላጅ ፈተና ብዙ ነው። Stress አለ እንግዲህ፣ ልጄን ደግሞ በብዙ ነገር ላሟላ ሲባል በጣም ብዙ ጫና አለ። እነዛ ሁሉ ተደማምረው ወላጅ ለልጁ እንደሚፈልገው ልጁን መምራት ያለመቻል ነገርን ያመጣሉና ያ ትልቅ ፈተና ነው ብዬ አምናለሁ።
እሺ ሩት፣ በጣም አመሰግናለሁ። እንግዲህ ያነሳሻቸው ነጥቦች በጣም ጠቃሚ ሀሳቦች ናቸው። በተለይም የስራ ጊዜንና የወላጅነት ጊዜ ሚዛኑን የጣሰ ሲሆን ወይም balance ኡን ሲያጣ እሱ ትልቁ ፈተና ይሆናል። ምክንያቱም ወላጅነት አንድ ነገር ነው፣ ስራ ደግሞ ሌላ ነገር ነው። ስለዚህ ሁለቱ መጋጨት የለባቸውም። ለወላጅነትም ጊዜ ልንሰጥ ይገባናል፣ ለስራችንም ደግሞ ከፍለን ጊዜ መስጠት ይኖርብናል። ስለዚህ ትልቁ challenge ወይም ትልቁ ተግዳሮት የጊዜ ችግር መሆኑንና እንዲሁም ደግሞ ሌሎች ያነሳሻቸው ነጥቦች በጣም ጠቃሚ ናቸው። አመሰግናለሁ። እንደ ቤተ ክርስቲያን ደግሞ እስቲ ቤተ ክርስቲያን እንግዲህ በልጆች ሁለንተናዊ እድገት ውስጥ ትልቅ ድርሻና ሚና ያላት ባለድርሻ አካል ናትና እንዲሁም ቤተ ክርስቲያን በልጆች ሁለንተናዊ እድገት ውስጥ የራሷን ድርሻ ስትወጣ ሁሉ ነገር የተመቻቸ ላይሆን ይችላል እና የተለያዩ ተግዳሮቶች ቤተ ክርስቲያን የምትጋፈጣቸው ይኖራሉና እንደ ቤተ ክርስቲያን በተለይም በ21ኛው ክፍለ ዘመን እንዳለች ቤተ ክርስቲያን ልጆችን በሁለንተናዊ መንገድ ስታሳድግ ወይም ስትመግብ የምታልፍበት ፈተና ምንድን ነው ትያለሽ? መምህርት ትጂ፣ ይሄን ላንቺ።
እሺ፣ አመሰግናለሁ ሂሩቴ። እንግዲህ ቤተ ክርስቲያን ከተግዳሮቱ በፊት እድሎቿን እንደው ብንመለከት በጣም ብዙ እድሎች አሏት። ዛሬም ልትሰራ በልጆች ላይ የምትችልበት፣ ዛሬም ልጆች ወደ ቤተ ክርስቲያን ይመጣሉ። ወላጆች ልጆቻቸውን ይዘው መምጣታቸው በራሱ አንድ ትልቅ እድል ነው። ልጆችን ሊያስተምሩ የሚችሉ በልጆች ላይ ሸክም ያላቸው ሰዎች መኖሩ አንድ ትልቅ እድል ነው። እንደዚህ አይነት አሁን በዚህ በ Great Commission በእናንተ በሀዋና ያለው አገልግሎት ቤተ ክርስቲያንን የሚደግፍ የሚያነቃ ነውና ትልልቅ እድሎች አሏት ቤተ ክርስቲያን በልጆች ሁለንተናዊ እድገት ላይ ለመስራት የምትችልበት ብዙ እድሎች በሯን እያንኳኩ ነው። እግዚአብሔር ሊያነቃት በደጇ ነው ያለው ትውልድን እንድትታደግና ራሱ ይሄን እድል ማግኘት እኔ ትልቅ እድል ነው ብዬ አስባለሁኝ። ተግዳሮቶቿን ግን ስመለከት አንደኛ ሁለንተናዊ እድገት ማለት ራሱ ቤተ ክርስቲያን ውስጥ ይገባናል ወይ የሚለው፣ እንደ መሪዎች እንደ ፓስተሮች ቤተ ክርስቲያን ውስጥ ሁለንተናዊ እድገት የሚለው ራሱ ትርጉሙ ራሱ አለ ወይ የሚለው አንድ ትልቅ ተግዳሮት ነው። ሁለተኛው ቤተ ክርስቲያን የምታተኩርባቸው focus የምታደርግባቸው ቅድምም ሲነሳ ባለፈው ሳምንትም ባለው ፕሮግራም ላይ ሲነሳ ነበረ። Focus የምታደርገው በልጆች አገልግሎት ላይ ታደርጋለች ወይ? ትልልቅ mega የሆኑ ፕሮግራሞች፣ ሰፊ የሆኑ ፕሮግራሞች ነው ትልልቅ ፕሮግራም እንደ ራዕይ ተይዞ። ስለዚህ ይሄ የወንጌል ተልእኮ ልጆች ጋር መድረሱ፣ ልጆችን ራሱ ደቀ መዝሙር ማድረግ፣ ስርዓተ ትምህርቱን በዚህ መቅረጽ፣ ከስር ጀምሮ ልጆች ጌታን እንዲያውቁ ማድረግ፣ ከጌታ ጋር እንዲገናኙ የማድረግ ራሱ አንድ ትልቅ ይህንን አለመረዳት፣ ፕሮግራም ብቻ አስፈጽሞ መላክ፣ የት ናቸው እድገታቸውን የሚከታተል መለኪያ አለመኖሩ፣ እነዚህ ነገሮች እኔ ለቤተ ክርስቲያን ትልቅ ተግዳሮት ነው ብዬ አስባለሁ።
እሺ መምህርት ቲጂ አመሰግናለሁኝ። በዋናነት እንደ ትልቅ ተግዳሮት ያነሳሻቸው ሲጠቃለሉ ሁለት ናቸው። የመጀመሪያው ያው የእውቀት ክፍተት መኖሩን ነው። ምክንያቱም አሁን እኛ እዚህ ጋር ስለ ልጆች ሁለንተናዊ እድገት እየተነጋገርን ነው። ይህን ሁለንተናዊ እድገት ስለሚለው ጽንሰ ሀሳብ እንኳን ምን ያህል ቤተ ክርስቲያን ታውቃለች በሚለው ዙሪያና ሁለተኛ ላይ ደግሞ ያነሳሽው ነጥብ አለ። እሱም በጣም ጠቃሚ ነው። በኋላ ላይ ወደ መፍትሄው ሀሳብ እንመጣለን። በቀጣይ ደግሞ እስኪ እንግዲህ ትምህርት ቤትም ትልቅ ድርሻና ሚና አላት ብለን አንስተናል በልጆች ሁለንተናዊ እድገት ውስጥ። ስለዚህ በተለይም ንቁ የሆነውን ጊዜያቸውን በትምህርት ቤት ነው የሚያሳልፉት ብለን ተናግረናል እና so በልጆች ሁለንተናዊ እድገት ውስጥ የትምህርት ቤት እንደ ባለድርሻ አካላት ትምህርት ቤቶች የሚገባቸውን የራሳቸውን ሚና ሲጫወቱ፣ የራሳቸውን ድርሻ ሲወጡ ምን አይነት challenge ኦች ያጋጥሟቸዋል? ይህንን እስቲ ለሻሌም ብሰጥ እድሉን። ሻሌም።
መጀመሪያ ካሉት ጥሩ ነገሮች ወይም እድሎች ልጀምር። የመጀመሪያው ነገር አሁን ላይ awareness አለ። Community ው aware ነው ስለ education እና ስለ ትምህርት ያለው awareness። እኛ አይደለንም ወደ community ው የምንሄደው፣ community ው ነው ወደ ትምህርት ቤት የሚመጣው። በፊት ቢሆን በየቦታው እየሄድን ተማሪ ሰብስበን ምናምን ነው ልናስተምር የምንችለው። አሁን ግን የትኛውም አካባቢ ላይ፣ አብዛኛው ከተማ የሆኑ አካባቢዎች ላይ community ው aware ነው፣ ትምህርት ይፈልጋል። So ወደኛ ነው ሰው እየመጣ ያለው። ያ ትልቅ opportunity ነው። ሁለተኛው ቴክኖሎጂ በራሱ integrate አድርጎ በጣም ብዙ advanced የሆኑ education ኦችን ለመስጠት ራሱን የቻለ አንድ ጥሩ opportunity ነው። ያለን በጣም ብዙ መዘርዘር እንችላለን እንደ opportunity። ተግዳሮት ጋር ስመጣ የመጀመሪያው ማንሳት የምፈልገው ሀሳብ education is secular ወይም secular የሚለው ሀሳብ እንዴት መግለጽ እንዳለብኝ ባላቅም፣ ግን በእኛ ሀገር ሕግ ላይ education ን strictly secular ነው ብሎ ነው የሚለው። አለማዊ ትምህርት ነው። ለመንፈሳዊነት ምንም አይነት ቦታ የለውም ትምህርታችን፣ የትምህርታችን ፖሊሲ ማለት ነው። እና ቦታ አለመኖሩ አሁን እንደ አንዳንድ ሀገራቶች ላይ government of course የዓለማዊ ትምህርቱን ነው የሚያስተምረው፣ ግን ባለሀብቶች ተነስተው እንደፈለጉት አድርገው ትምህርትን መቅረጽ ይችላሉ። እንደፈለጉት ስል ከመንፈሳዊ ትምህርቶች ጋር አብሮ integrate አድርጎ መስጠት ይችላሉ። እኛ ሀገር ጋር ሲመጣ ያ ወንጀል ነው። ማንኛውም ባለሀብት ተነስቶ ከመንፈሳዊ ትምህርት ጋር integrate አድርጎ ትምህርትን መስጠት አይችልም። ይህ በጣም ትልቅ ተግዳሮት ነው። እንደ አብዛኛው አፍሪካ ሀገራቶች ላይ እንደዚህ አይነት ህግ የለም። ኢትዮጵያ ላይ ያለ ህግ ነው እና ይህ ትምህርት ላይ እንደ ትልቅ ተግዳሮት አየዋለሁ። ሁለተኛው ነገር ደግሞ ማነሳው ትምህርት ቤት ላይ ሲመጣ ሁሉም ነገር፣ ሁሉም ሰው የራሱን የሆነ ideology ርዕዮተ ዓለም ማሰረጽ የሚፈልገው ትውልዱ ላይ ነው። So ትምህርት ቤቱ ወላጅ እና ትምህርት ቤቱ ብቻም ሳይሆን ልጆቻችንን የሚፈልገው ሁሉም ነው። መልካምም ጥሩም like መጥፎም ደግሞ ልጆቹን ይፈልጋቸዋል እና so ሁሉም ነገር እነሱን target ያደርጋል። ማንኛውም አይነት ሀሳብ ሲመጣ ከትምህርት ቤት ነው የሚጀምረው፣ ከልጆች ነው የሚጀምረው። ከዛ ውስጥ ለምሳሌ አይተን ከሆነ አካባቢዎቻችን ላይ እንደ የተለያዩ ጫት ቤቶች፣ ሀሺሽ፣ እንደዚህ እንደዚህ አይነት ነገሮች target የሚያደርጉት ተማሪ ነው። ከዩኒቨርሲቲም ጀምሮ ወደ ታች ስንወርድ ተማሪ ነው target የሚያደርጉት በየደረጃቸው። በቅርብ የሰማነው ነገር አለ። I think ሁሉም ሰው የጮኸበት ጉዳይ ነበረ። ኢትዮጵያ sign አድርጋለች already የ sex education። It's not particularly sex education ን ለማስተማር ሳይሆን generally ይሄ የተለያዩ privilege ኦችን ለማግኘት ከ UN ጋር የተፈረመ document ነው እና እዛ document ውስጥ one of the requirements የ sex education ን በትምህርት ቤቶች curriculum ላይ ማካተት ነው። እና ይሄ አሁን እንደውም officially ስለወጣ እንጂ there are schools, different schools የምናውቃቸው ትምህርት ቤቶች፣ well known የሆኑ ትምህርት ቤቶች፣ ትላልቅ ትምህርት ቤቶች sex education ን የሚያስተምሩ አሉ። ስለ sex education ትንሽ ለመናገር ያክል ልጆች ከ6 ዓመት 9 ዓመት ጀምሮ የራሳቸውን ጾታ መምረጥ ይችላሉ የሚል፣ ከወንድና ከሴት ውጪ በጣም ብዙ ጾታዎች አሉ ብሎ ለልጆቻችን የሚያስተምር የመሳሰሉት የተለያዩ ስለ sexuality መጽሐፍ ቅዱሳዊ ያልሆኑ፣ ከ culture ኣችን ከ norm ኣችን በጣም ያፈነገጡ ትምህርቶች already ይሰጣሉ። አብዛኛው ማህበረሰብ ደግሞ ለእንደዚህ አይነት ነገሮች ላይ aware አይደለም። ይሄ ትልቁ ተግዳሮት ነው። ሌላው When it comes to education in general እኛ ሀገር ላይ ስለ ይሄ እንደ ባለቤትነት ካልሆነ በስተቀር እንደ አስተማሪ ሆኖ ሙያው ላይ መግባት የሚፈልግ ብዙ ሰው የለም። ስለ ትምህርት አስተማሪነት፣ መምህርነት ሲታሰብ በጣም የወረደ አስተሳሰብ አለን። የወረደ ቦታ ነው የሚሰጠው ለትምህርት በአጠቃላይ ሀገሪታችን ላይ government ጋር ያለ ስህተት ነው እና እንደ mistake የምናነሳው። ስለዚህ በጣም የወረደ እንትን ከመሆኑ የተነሳ ሰዎች የእድል ጉዳይ ሆኖ ትምህርት ሲወድቁ የሚመጡበት የሙያ ዘርፍ ሆኗል። ስለዚህ በጣም special እንትን ሊሰጠው የሚገባ፣ በጣም educated የሆኑ ሊሄዱ ወደሚገባበት ቦታ ላይ እየላክን ያለነው already የተማረረ፣ ህይወት ያማረረው፣ ትምህርት ያማረረው ያለውን ዜጋ ነው እየላክን ያለነው። ወደ education እንትን ውስጥ የሚገቡት አብዛኞቹ ከእንደዚህ አይነት background የመጡ ናቸው እና እሱ ትልቅ ተግዳሮት ነው። ሰራተኛም ሲፈለግ፣ አስተማሪም ሲፈለግ፣ ሞግዚት ስንፈልግ እንደ ትምህርት ቤቶች ያ ከባዱ ነው። ሌላው ደግሞ government በራሱ ያለው requirement፣ ያሉት መስፈርቶች፣ መመዘኛዎች፣ አንድ ሰው ተነስቶ ትምህርት ቤት ለመክፈት ሲነሳ ያለው መስፈርት ራሱ በራሱ በጣም ከባድ ነው እንደ ኢትዮጵያ። እና እነዚህ ሁሉ ትምህርት ቤቶች ላይ ልጆቻችንን በአግባቡ ትምህርት ቤቶች እንዳይቀርጹ የሚያደርጉ ተግዳሮቶች ናቸው ብዬ አስባለሁ።
እሺ እህት ሻሌ፣ በጣም አመሰግናለሁ። እንግዲህ ከ opportunity ዎቹ ጀምረሽ ነው የተናገርሽው። ለምሳሌ ያህል ቴክኖሎጂን እንደ አንድ ትልቅ እድል አድርገሽ አንስተሻል። በሌላ በኩል ደግሞ እዚህ ጋር ሩት እንደ ወላጅ ስትናገር ቴክኖሎጂን እሷ ደግሞ እንደ ትልቅ ተግዳሮት አድርጋ ነው ያነሳችው። ግን እኛ ቴክኖሎጂውን ከተጠቀምንበት እንደ እድል ይሆናል፣ ይጠቅመናል። ቴክኖሎጂው ደግሞ እኛን የሚጠቀምብን ከሆነ እንደ ተግዳሮት ይሆናል ማለት ነው። ስለዚህ ይህንን balance እያደረግን መጠቀም ይኖርብናል። የሚጠቅመንን እየወሰድን ከሚጎዳን ነገር ውስጥ ደግሞ መውጣት ይኖርብናል ማለት ነው። በቀጣይ ደግሞ ያነሳሽው ሀሳብ በተለይ በልጆች መብት ስም፣ በሰብአዊ መብት ስም አሁን sign እየተደረጉ ያሉ document ኦች አሉ። እነዛ ደግሞ በተለይም ልጆች ላይ በጣም target ያደረጉ ናቸው። ልጆች ብዙ ጊዜ ለጥቃትም ለተለያየ ነገርም በጣም የተጋለጡ ናቸው፣ ወይም ለጠላት ለሰይጣንም ለክፉ ነገርም ኢላማ ናቸው ብለሽ አንስተሻል። እሱ በጣም ትልቅ ነጥብ ነው። ሌሎች የዘረዘርሻቸውም ነጥቦች አይን ከፋች ናቸው ብዬ አምናለሁ። አመሰግናለሁ። በቀጣይ ዶክተር ሰብሊ ወደ አንቺ ነው የምመጣው። በተለይ እንደ 21ኛው ክፍለ ዘመን፣ 21ኛ ክፍለ ዘመን ውስጥ እንደሚኖር ማህበረሰብ አንቺ የምትመሪው department አለ፣ holistic child development head ነሽ፣ መሪ ነሽ እና እዛ ውስጥ አሁን ትውልዱን በማስታጠቅ ሂደት ውስጥ ስለ ልጆች ሁለንተናዊ እድገት ትምህርት ስትሰጡ ሁሉ ነገር አልጋ ባልጋ አይደለም እና የሚያጋጥም ተግዳሮት አለ። ምናልባት ከስርዓተ ትምህርቱ ጋር ተያይዞ ሊሆን ይችላል ወይም ከተለያየ ነገር ጋር ተያይዞ ሊሆን ይችላል እና ምን የምታነሻቸው ተግዳሮቶች ይኖራሉ?
በምመራው የሁለንተናዊ የልጆች እድገት department ውስጥ እንደው ምናልባት እንደ አንድ ተግዳሮት ላነሳ የምችለው ነገር ይኖራል። ከዛ በፊት ግን ከፈቀድሽልኝ ምናልባት ሻሎም ባነሳቻቸው በተነሱ ተግዳሮቶች ዙሪያ መጨመር የምፈልገው፣ በጣም ብዙ የተነሱ ተግዳሮቶች አሉ፣ የሚጠቅሙም ነገሮች አሉ። አንዱ መረጃ ነው ተብሏል። መረጃ በጣም አለ። አሁን እንግዲህ እንደየአውዱ ይህንን ዝግጅት የሚመለከቱ ወላጆች ምናልባት ሁሉም ከተማ ውስጥ ብቻ ላይሆን ይችላል የሚኖሩት እና እንደየአውዱ የተለያዩ ተግዳሮቶችም ጥቅሞችም አሉ። መረጃ በተለይ በከተሞች አካባቢ የኢንተርኔት አጋጣሚው እድሉ ባለበት ቦታ ሁሉ መረጃ በጣም በሰፊው አለ። ያ ጥሩም ነው፣ መምረጥ ካልቻልን ደግሞ ተግዳሮትም ነው። በተጨማሪ ቤተ ክርስቲያን ላይ በተነሳው አንድ የሚታየኝ ነገር ቤተ ክርስቲያን በጣም ጥሩ አድርጋ ሁለት ሰዎች ወደ ጋብቻ ሲሄዱ የጋብቻ ትምህርትን ታስተምራለች። ከዛ በኋላ ግን ልጅም ሲፈጠር በተለያየ መልኩ ልጆችን መቀበል ሲችሉ ወላጅነትን አስመልክቶ የተዋጣለት ትምህርት የማስተማር ሂደት ላይ ገና ነን። ያም እንደ አንድ ተግዳሮት የምናየው ነው ብዬ አስባለሁ።
ከትምህርት ቤት አንጻር እንግዲህ ምናልባት መጨመር የምፈልገው ideology curriculum ላይ ጫና አለው። ስለዚህ ያው የሚጠቅም ነገር ከሆነ የምንነጋገረው አንዱ ማንሳት ያለብን የፖለቲካ ጫናውን ነው ትምህርት ላይ። ያም ትምህርት ቤት ነፃ ቢሆን፣ ልጆች በሁለንተናቸው እንዲያድጉ negative ከሆነ የፖለቲካ ጫና ነፃ ቢሆን ይጠቀማሉ ብዬ አምናለሁ። ልጆቻችንን በሁለንተናቸው እናሳድጋለን ብዬ አምናለሁ። ሰላም ሌላው ጉዳይ ነው። ሰላም፣ security ለልጆች ለትምህርታቸው በጣም ነፃ ሆኖ ትምህርት ቤት ሄደው እንዲመለሱ አስፈላጊ ነው ብዬ አምናለሁ። ምናልባት ሻሎም ካነሳቻቸው ላይ ለመጨመር፣ ወደ እኔ department ስመጣ እንግዲህ አንዱ ተግዳሮት ይሁን ለእኛ እንደ challenge የምወስደው እንግዲህ አብዛኛው የምናስተምርበትን ራሱ የታተመ curriculum ባነሳ ኢትዮጵያ ውስጥ የተመረተ እንሞክራለን አቅማችንን ያህል ትምህርቱን classroom ኡ ከ field ኡ ጋር እንዲገናኝ እንሞክራለን የአቅማችንን ያህል፣ ግን ገና ውስጤ አይረካም። አውዳችንን ያገናዘበ academic አቅም ያለው resource ያስፈልጋል። ያንን እንደ ተግዳሮት እንደ assignment ልናነሳው ይገባል ብዬ አምናለሁ።
እሺ ዶክተር ሰብለ በጣም አመሰግናለሁ። አጠናክረሽ የተናገርሽው ሀሳብ በተለይ ትምህርት ቤት ላይ ካለው ተግዳሮት ባሻገር church ላይ አሁን ባለትዳሮች ሲያገቡ በእጮኝነት ጊዜያቸው ላይ ቤተ ክርስቲያን ታስተምራለች። ስለዚህ ወላጅነት ደግሞ ትልቅ ኃላፊነት ነው። ኃላፊነትም አለበት፣ ተጠያቂነትም አለበት፣ ትልቅ ስልጣንም ጥሪም ነው። በዚህ ዙሪያ ላይ ግን ማህበረሰቡ ምን ያህል ግንዛቤ፣ ቅድምም መምህርት ቲጂ አንስተዋለች እና የእውቀት ክፍተት አለ ብላለች እና እዛ ላይ ግን ብቁ የሆኑ ወላጆች የሆኑ ዘንድ ወላጅን የማስታጠቅ ክፍተት፣ የማብቃት ክፍተት አለ፣ እዛ ላይ ቢሰራ ብለሻል። በዋናነት እሱ በጣም ጠቃሚ ሀሳብ ነው። እንዲሁም ደግሞ አሁን ባለው በሀገራችንም ሁኔታ የምናየው ዕለት ዕለት የምንሰማው ልጆች ምክንያቱም ከምንም ነገር በላይ ፍቅር፣ ሰላም ያፋፋቸዋል። ከምግብም ከሁሉ ነገር በፊት የተሟላ secured የሆነ ደህና የሆነ አካባቢ ይፈልጋሉ። ቤት ይፈልጋሉ፣ ትምህርት ቤት ይፈልጋሉ፣ አካባቢ ይፈልጋሉ እና ከዛ ከዛ አንጻር አሁን ያለው ችግር መነሳቱ I think በጣም ጥሩ ነው ብዬ አስባለሁ።
አንድ ትንሽ ነገር ለመጨመር፣ ሌላው ወላጆች ከትምህርት ቤት ጋር ያላቸው ግንኙነት የማንዘነጋው ጉዳይ ነው። ልጅን ትምህርት ቤት ወስደን ስናስቀምጥ ራሳችንን ነፃ ማድረግ የለብንም። ልጆች ትምህርት ቤት የሚማሩትን ከትምህርት ቤትም ጋር ወዳጅነት በመፍጠር፣ ትምህርት ቤትም ለወላጅ ራሱን ክፍት በማድረግ ጉዳይ ላይ ገና ብዙ ስራ አለብን የሚል እምነት አለኝ።
በጣም thank you፣ በጣም አመሰግናለሁ ዶክተር ሰብሊ። ጥሩ point ነው ያነሳሽው። እንደ 21ኛው ክፍለ ዘመን ወላጅ እንግዲህ ዘመኑ የዲጂታል ዘመን ነው ይባላል፣ የቴክኖሎጂ ዘመን ነው ይባላል። Generation ኑ ራሱ digital generation፣ alpha generation ይባላል። ምክንያቱም ቋንቋዎቻቸውን እንኳን የፈቱት በምንድን ነው ይባላል? በቴክኖሎጂ ነው ይባላል። እና ቴክኖሎጂው ራሱ ጉዲፈቻ አድርጎ ልጆችን እያሳደገ ያለበት ዘመን ውስጥ era ውስጥ አለን ማለት ነው። እና ከዚህ የተነሳ አሁን የምናልፍበትን ተግዳሮት ግን ያነሳሻቸው እህት ሩት እንደ ወላጅ ተግዳሮቶች ብለሽ ያነሳሻቸው ነጥቦች አሉና እነዚህን ተግዳሮቶችስ እንዴት ነው የምንጋፈጣቸው? ወይም ደግሞ የመፍትሄ ሀሳቦቹን ደግሞ ብታነሺ ደስ ይለኛል።
እሺ፣ ቅድም ምናልባት misunderstand ያደረግነው ነገር ያለ የሚመስለኝ ቴክኖሎጂ ተግዳሮት አይደለም በራሱ። ግን ያነሳሁት ምንድን ነው፣ ቴክኖሎጂ ያመጣውን መልካም ነገር ወላጅ ቀድሞ ያለማወቅ ችግር ወይም ምን ማለት ነው፣ በጣም ትልቅ እድል ነው። እኛ እኮ ህይወታችንን አቅልሎልናል ቴክኖሎጂ፣ በጣም በብዙ መንገድ ህይወታችንን አቅልሎልናል። እና ግን የልጆች ቋንቋ ነው አይደል አሁን እየተባለ ያለው፣ እኛ ከነሱ ቀድመን የማወቅ ነገር ግን ይጠበቅብናል። ስለዚህ ላለው ለመጣብን የእውቀት ክፍተት ወላጆች ደግሞ እድል ነው ብዬ የማስበው በቤታችን ቁጭ ብለን መማር ሁሉ እንችላለን። በጣም ብዙ ነገሮችን አሁን እኛ ያወራነው እንግዲህ ትንሽ ነገር ነው። እንዲሁ በወላጆች ልብ ውስጥ በምን ዙሪያ ወላጆች ሊያነቡ ይገባል፣ በምን ዙሪያ ልጆቻቸውን አይተው ሊመሩ ይገባል የሚሉትን ነገሮች ለመጠቆም ነው እንጂ በዚች አጭር ጊዜ ብዙ ነገር ልናነሳ አንችልም። መፍትሄው ምንድን ነው ብዬ የማስበው አንደኛ በጣም ብዙ ልንማማርባቸው የሚገቡ እድሎች በቤታችን አሉ። ቤታችን ቁጭ ብለን በጣም ብዙ በዩቲዩብ የሚለቀቁ ትምህርቶች አሉ። ዛሬ እኛ አሁን እዚህ ያነሳናቸው ነገሮች ትንሽ እንዲሁ የወላጅን በምን ዙሪያ ሊያነቡ እንደሚገባ፣ ልጆቻቸውን ሊያዩ እንደሚገባ ነው እንጂ ያነሳነው ሙሉ ነገር አይደለም። እና ግን ብዙ ለማወቅ ለመማር ከፈለግን ብዙ እድሎች በቤታችን አሉ። ሌላው ማንም ወላጅ በራሱ perfect የሆነ የለም። በቃ በቃኝ አውቄያለሁ የሚል ወላጅ የለም። እና እኔ ቤት ያለው ጥንካሬ ዶክተር ሰብሊ ቤት ላይኖር ይችላል። እሷ ጋ ያለው ደግሞ ድካም እኔ ጋ ላይኖር ይችላል። እና ብዙ ይሄ የምንመካከርበት አሁን ቤተ ክርስቲያንም እንዲህ አይነቱን ነገር በተወሰነ መጠን እንደሚገባ ነው ባንልም ታስተምራለች። ወላጆችን የማስተማር ቢያንስ በአመት አንዴም ቢሆን እንግዲህ እኔም ባለሁበት ያለውና ትምህርቶች ይሰጣሉ፣ ወጣቶች ይነቃሉ። ግን still ከልጆች ጋር አብሮ የመቀመጥ ነገር በጣም ትልቁ ክፍተት እኔ ብዬ የማየውና አስተሳሰባችንም ጋር ያለው ነገር፣ ለልጆች የሚሰጠው ቦታ still ማህበረሰቡ ጋር ገና የሚቀሩ ነገሮች አሉ። ከልጅ አትጫወት ይወጋል በእንጨት፣ ለልጅ ከሳቁለት ለውሻ ከሮጡለት ምናምን ነው ማለት። በዚህ አይነት አስተሳሰብ የመጣን ወላጆች አሁንም ልጆቻችንን የማቅረብ፣ የማጫወት፣ ችግራቸውን የመረዳት ነገር የለም። እና በዚህ ዙሪያ ላይ በጣም ጠንክሮ መስራት የሚጠበቅብን ይመስለኛል። እና በደንብ በቃ ኋላችንን ማየት እኔ ትልቁ አንዱ ተግዳሮት ብዬ የማየው ደግሞ ምንድን ነው የአስተዳደጋችን ነገር ነው። ምን ይዘን መጣን፣ ምን ለልጆቻችን እንሰጣለን የሚለው ነው አሁን በጣም ትልቅ ችግር እየሆነ ያለውና አሁንም ወላጆች እዛ ላይ ቆም ብሎ ራስን ማየት፣ ልጆች ጥፋት ሊያጠፉ ይችላሉ እና ጥፋት ሲያጠፉ ግን የማይመጥን ከጥፋቱ ጋር የማይመጣጠን ቁጣ አይነት ነገር ይታያልና ያንን ወላጆች ለምንድን ነው እንዲህ የምሆነው ሊያደርጉ የሚፈልጉትን እያሰቡ ግን ማድረግ ሳይችሉ ሲቀሩ ራሳቸውን ማየት፣ ራሳቸው ላይ የመስራት ነገር ቢኖር መልካም ነው ብዬ አስባለሁ እንደ ወላጅ።
እሺ ሩት አመሰግናለሁ። ምናልባት ለማጠቃለል እንደ አጠቃላይ ሴክተር እንደ ባለድርሻ አካላት እንደው ይህን ብናገር እንደ መፍትሄ ሀሳብ ሊሆን ይችላል ብላችሁ የምታስቡት ተጨማሪ ሀሳብ ካለ ለአንድ ሰው እድል ልስጥ። እሺ መምህርት ቲጂ።
እኔ እንደ ቤተ ክርስቲያን እንደው እንደ መፍትሄ ብናገር ማለት እኛ ሁላችንም የመጣንበት ሁላችንንም ማዕከል ሊያደርገን ደግሞ የሚችል ከወላጅነት እና ከተለያየ ሙያ ባለፈ ደግሞ ሁላችንም በክርስቶስ ቤተ ክርስቲያን ጥላ ስር ነን ያለ ነው እና የልጆች ዓለም የልጆች የመጀመሪያው ትምህርት ቤት ቤተሰብ ነው ካልን ለቤተ ክርስቲያን መሰረቷ ቤተሰብ ነው። የቤተሰብ ደግሞ ትክክለኛ መሰረቱ ጤነኛ ጋብቻ ነው። ቅድም ዶክተር ሰብለም ስትል ነበረና ሰዎች ወደ ትክክለኛ ጋብቻ እንዲመጡ ከስር ጀምሮ የሚሰራበት ከታዳጊዎች ጀምሮ የጋብቻ ዋጋ የቤተሰብ ዋጋን ሰዎች ገብቷቸው ቢመጡ ልጆች ላይ ለመስራት ወላጆች ይታጠቃሉ፣ ይዘጋጃሉ። ስለዚህ ቤተ ክርስቲያን ከስር ጀምሮ ይሄ የቤተሰብ ሕይወት ላይ የመስራት ኃላፊነቷን ብትወጣ። ሁለተኛው እኔ የምለው ራዕይ ቢኖራት ቤተ ክርስቲያን እነዚህን የመድረስ ለምሳሌ Sunday school ላይ የሚሰማሩ የምታስቀምጣቸው ሰዎች ራዕይ ቢኖራቸው፣ ሰፊ ነገር ቢታያቸው፣ ወላጆች ቅድም ከትምህርት ቤት ጋር ይስሩ ተብሏል አይደለ? ከ Sunday school ከሰንበት አስተማሪዎችስ ጋር ያለው ህብረት ምንድን ነው? እንደውም ብዙ ወላጆች ትምህርት ቤት የሚሰጠውን assignment አሰርተው ለመላክ በጣም ትጉዎች ናቸው።
የ Sunday school አስተማሪዎች ግን በቤት ሰርታችሁ ኑ የሚሏቸውን ማንም ወላጅ አይከታተልም። አስፈላጊም ነው ብሎ ብዙም አያምንበትም። ልክ እንደ አካዳሚው መንፈሳዊ ትምህርትን የመከታተል ነገር የለምና ቤተሰብ ላይ የምትሰራ ቤተ ክርስቲያን፣ ወደ ቤተሰብ የምትሄድ ቤተ ክርስቲያን ታስፈልጋለች ይችላል።
እሺ፣ እንግዲህ ስለነበረን አጠቃላይ መልካም ጊዜ እንግዶቻችን በጣም እናመሰግናለን። ተመልካቾቻችን፣ የዛሬ ውይይታችንን በዚህ እንጨርሳለን። ሳምንት እስከምንገናኝ ድረስ ደህና ቆዩ።